ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የሂባ ቲዩብ ተመልካቾቻችን፣ ይህ ሂባ ወቅታዊ ዝግጅታችን ነው።
አሁን የሰደቃ መስጠት መተባበር የሚባለው በቃ ሙስሊም የተፈጠረበት ትልቅ ዓላማ ነው። በቃ አንድ ክርስቲያን ሊርባ አይገባም። ተው ሙስሊሙ አንድ ክርስቲያን እኛ እያለን በቃ ለዓለም የተላክን ነው።
እንደው ረመዳንና ኮሮና ጊዜውን እንዴት እየታዘብከው ነው?
ትክክለኛ እኮ መሪ ካገኘ ዘካተል ፊጥር ብቻ በቂ ነው። ዘካተል ማል አይደለም። ዘካተል ፊጥሯ ጉድ ትሰራለች።
አደናቃፊዎች አንዳንዴ ተቺዎች ብቻ አይደሉም። በውሸት አጭበርብሮ ዛሬ የሆነ ነገር በየቲም ስም የሚበላ ሰው
ምቀኝነት ደግሞ ኢማን ይፈልጋል። ማትጠብቆ ሰው ተመቀኛቶ እኛ በምቀኝነት ነው እኮ ዩሱፍ ወንድሞችን እኮ ጉድጓድ ውስጥ የጣሉት። ሀያቱን በዚህ የሚመራ life ኡን በዚህ የሚመራ ሰው ይኖራል። በዚህ ሂደት ላይ ኖሮበት ይችላል።
አቡ ፎቶ አቡ እንትና ምናምን አይነት ነገሮች ውስጥ ተጀምሯል።
አሁን እኔ የምሰራው ስራ ሁሉ ፎቶ አይጠይቁኝም አብዛኛው።
ያለው ባህላችን ምን ይመስላል? ምን አይነት ተሞክሮች አሉ?
ተበላን ምናምን ቢባል እኛም እኮ ሙቤ እስር ቤት እያለን ስንወጣ እኮ በታሳሪዎች ስም ገንዘብ በሉ እነንትና በሉ እነንትና። አንዳንዱ አገላምጦ የአባቱን ገንዘብ የወሰድክበት ይመስለዋል። እንኳን ይሄ አይደለም። ለምሳሌ አንድ ቤተሰብ አባቱ ሞቶ ገንዘብ በሚከፋፈልበት ጊዜ ምን አለ አላህ? የማይመለከተው ሰው አጠገባችሁ ስለሚቆም ትንሽ ነገር ጣል አድርጉለት።
እንደው ተቋሞችስ ምን ቢከተሉ ጥሩ ነው ትላለህ? ምን ትመክራቸዋለህ ለተቋሞች?
ኡማ ሁሉ በኮሮና አይጠፋም፣ ግን በዚህ መካከል ያው የሚሞት ይኖራል።
እንደው ሐቂቃ ከየት ነው መጀመሪያ ያለበት?
ስለዚህ ወጣቱ ላይ እጅግ በጣም ትልቅ ስራ ይጠብቀናል። በጣም ከሚባለው በላይ እንቅልፍ እያጡ ሞባይል እየወደቀባቸው ይሄን ነገር መልካም የሚሰሩት።
በቀጣይ ፕሮግራማችን ላይ እንደምንወያይበት ተስፋ እያደረኩ ለዛሬ በዚሁ እንሰናበታለን።
አላሁ ተዓላ እንግዲህ በያላችሁበት የአላህ ጥበቃ አይለያችሁ ወንድሞቼ።